ምን ያህል ጊዜ ነው ትውውቃችሁ አንተና ሮማ? መቼ ነበር ምስማስ?
ከ3 ዓመት በፊት ምናምን።
Dialysis።
Dialysis አብረን ነው እዛው ሐኪም ቤት ውስጥ እንትን ያለው።
ሀብታሙም እዛ ነበር የምታውቀው?
ሀብታሙ የማ ኳስ ሜዳ ነው የምናውቀው እኛ፣ እዛ እናውቀው፣ ከእሷ ጋር አብሮ ሲመጣ ምናምን እናውቀዋል።
ከእሷ ጋር ሲመጣ?
ከእሷ ጋር ሐኪም ቤት ይመጣል። ብዙ dialysis ስታደርግ ስትል በመኪና ይዟት ይመጣል። በታክሲ ማለት ነው። ታክሲ ነው የሚሄደው ወይ በሞተርም ይይዝ ነበረ፣ ይዞ ይመጣታል። ችግሩ የተፈጠረው አሁን በሮሃማና በሀብታሙ ጉዳይ ላይ ነው። ያ ጉዳይ ምንድን ነው? እዚህ ስልኬ ላይ አሳይሃለሁ። ወደ መጨረሻ አካባቢ እያንዳንዱ ሚዲያ ላይ እየገባሁ እኔ 30 ደቂቃ 40 ደቂቃ ያለው እና አንዱ እንትን ላይ download አድርጌዋለሁ። ምንድን ነው የሚለው? ሮሃማ ድጋሚ ዙራ መለመን ትፈልጋለች የሚል። ሰዎች ዝም ብሎ ሊያወሩ ይችላሉ። አሁን ለምሳሌ ሿሿ ነው የሚለው እንትኑ ራሱ፣ ግን ያ አይደለም። እኔ አሁን የፈለኩት ሮሃማ እኔ አሁን በግልጽ መታ ጠይቀኛለች። እሷ ልትሰራ የፈለገችው ምንድን ነው? ታማሚ ይዛ ነው እንጂ ታክማውን ድጋሚ መታለች። ከዛ ታክማ ተኝታ ልትለምን አይደለም። ወታ እርዳታ እንትን ስትል የነበር ለሰው ነው። ግን ለሰው በምትጠይቅበት ሰዓት ምንድን ነው፣ ለዛ ሰው ሙሉ አይገባም ያ ብር፣ ገብቷል። በእንደዚህ አይነት ነገር ብዙዋችን አሳልፈናል። አብዛኛው ኳስ ሜዳ ልጆች ናቸው እንደዚህ የሚሰሩት።
እንዴት ነው deal የሚደረገው? አሁን ሩሃማ ልስራ ብላ የመጣችው ስራ ከዚህ በፊት እሷ ያው dialysis ታደርግ ነበረ። እንደዚህ እርዳታ ተሰብስቦላት ማለት ነው የኢትዮጵያ ሕዝብ ብር አዋጥቶ ታከም፣ so ታውቀዋለች ያለውን struggle በደንብ አደጋ ስለዚህ መታ እሷ አሁን እያደረገች ያለችው በሽተኞችን ይዛ ወጥታ በበሽተኞች ነው
በጣም ታውቀዋለች። በበሽተኞቹ አዎ፣ እሷ እንደ አለቃ ሁና፣ ገብተዋል። እንደ አለቃ ሁና እርዳታ ትሰበስባለች ማለት ነው።
ያንን በማድረጓ ምንድን ነው የምታገኘው?
ትጠቀማለች፣ እሷም ትጠቀማለች፣ ታማሚ የሚጠቀመው ታማሚው እኮ ፈልጎ ነው። አሁን እንዴት መሰለ ወንድሜ፣ ማንም ሰው ሰርቼ እኔ አሁን ስራ ሰራ ነበር አቁሜዋለሁ። ገብቶሃል። ሰርተህ መታከማችህ በአንድ dialysis 3700 ብር ነው የሚከፍለው። ሶስት ያለ ሁለት የሚያደርግ አለ፣ ግን ሶስቴ ነው ይባል። አንድ ጊዜ የሚያደርግ ደግሞ አለ። ያው የሚደርስበትን እሱ ራሱ ያውቀዋል።
አይ ትናንትናም ግን ስናወራ ምናልባት በስልክ በነበረን ቆይታ ላይ 2000ም 1500 ብሩ ለታካሚ ሰጣቸውና
ያ እኮ ልመጣልህ እኮ ነው። ያ ልመጣልህ ነው። 2000 ምናምን የሚባል ነው፣ common ነው ለሱ የሚሰጠው። ገና ስራ እንትኑ ስትጀምር ትነጋገራለህ።
Agreement።
Agreement፣ በውስጣዊ agreement ይታወቃል። ጭራሹን እዛ ሐኪም ቤት በር ላይ ቁጭ የሚሉ ልጆች ራሱ አለ፣ ስለ እንደዚህ እንስራለን የሚሉ፣ ገብቶሃል አባባል፣ መኪና
ቢሆን
እና ትሄዳለህ። እሷ ያን በሽተኛ ስትሄድ ውስጥ ቁጭ ትላለች። የሚሰበሰበው ገንዘብ በአይኗ ትቃወኛለች። ማታ ላይ ለታካሚ የሚሰጠውን ትሰጣለች። ሌላውን ቆጥራ ይዛ ለልጆች ሰጥታ ይዛ ትሄዳለች።
ለእሱ ምን ያህል ነው የሚከፈለው?
እሱ 2500 2000 ብር።
የሚሰበሰበው ገንዘብ 10,000 የሚሆን 20,000 100
እሱ ላይደርስ እንደዛም ላይደርስ ይችላል። ግን በቃ ከዚህ በላይ አይሰጥም። 2000 3000 የሚሰጥ አለ።
ከዛ የቀረውን ገንዘብ
የቀረውን ገንዘብ እሷ ናት ይዛ የምትሄደው። ያንን ነው ልስራ ያለችው። ይህን ደግሞ በማለቷ ደግሞ ብዙዎቹ ያውቃሉ። አሁንም እዚህ ስልኬ ላይ አለ ከእሷ ጋር የተገናኘው ልጅ ጉዳዩን ታስፈርም እንትን ምን ነበር ስሙ፣ ጤና ቢሮ ሄደህ የምታወጣው ወረቀት አለ ታማሚ መሆንን ልኬልሃለሁ መሰለኝ። እሱ በቃ እንደዛ ወረቀቶች ይዛ የምትሰራው። እና አሁን ሰሞኑ ግን በተፈጠረው ገጭ ገጭ ማንም አሁን በዛሬና ነገ የወጣ የለም። ምንድን ነው የሚለው እዚህ ላይ? ሮሃማ ተኝታ ዘመን ነው እንደ በፊቱ ነው የሚለው። ትንሽ ስህተት በተፈጠረ ቁጥር ብዙ ታማሚ ይጎዳል። በጣም ብዙ ታማሚ አዲስ አበባ ውስጥ ተሽከርክሮ የሚለምድ ከ10 ከ11 መኪና በላይ ይኖራል። በዛሬና በነገ ሁለት በትናንትናውና በዛሬ ማንም መኪና የወጣ የለም በዚህ ጉዳይ ላይ ማለት ነው። ለምን ቢወጡ ጥሩ እንትን አያገኙ።
ግን አሁን አንድ ሀሳብ ሲያነሳ ነበረ እሱ ሚዲያ ላይም ወጥቶ እሱ ከተናገረው ነገር አንጻር ነው አይደል እኛ ስናነሳ የነበረው። ይሄንን ስራ ከወጣች በኋላ መስራት ፈልጋለሁ አለች። እኔ ደግሞ ይቅር አልኩኝ። ድሬዳዋ ሁሉ ሄዳ ሰርታለች ብሏል።
አዎ ሄዳለች። የሄደች የወሰደችው ልጅ ደግሞ እኛ ጋር ያለ ልጅ መሰለ፣ ከኛ ጋር ውርዳ ደስ የሚያደርግ ልጅ፣ ደስ የሚል ስራ አይደለም። አዎ አንዴ ከዚህ ከወጣ በጣም እኔ አሁን በራሴ እንደ ራሴ የሚከብድ ነገር፣ በጣም የሚከብድ ነገር ኖር እሱ ነው። ግዴታ የህይወት ጉዳይ ከሆነ ስለሆነብን ነው እንጂ የሚከብድ ነገር ነው። እንደ ሄድክም ደግሞ አልጋ በአልጋ የሆነ ነገር የለም። አልጋ በአልጋ የሆነ አሁን እንደኔ አይነቱ ቢወጣ ዱላ ነው የሚተርፍ። ለምን ስለ በሽታው ግንዛቤ የሌለው በጣም ብዙ ሰው አለ። የመንግስት አካላት ይሁን አብሶ ክፍለ ሀገር ላይ የመንግስት አስረግጬ የመንግስት አካላት ይሁን ወይ ሚኒሻ ይሆናል ወይም ደግሞ የቀበሌ ምንም ግንዛቤ የሌላ ስለ በሽታው ግንዛቤ የሌላቸው እቺ መታከም ነው ወይ በመኪና እየዞርክ ሰውን የምታስጨንቀው ነው።
አሉ። አንዳንዶቹ መጥተው ስለ በሽታው በቤተሰቡ የደረሰ፣ በቤተሰብ ሲጀመር ካልደረሰ አታውቀውም። በቤተሰቡ የደረሰ ምናምን ነገር መጥቶ ነው ወይ ደግሞ ከሐኪም ቤት ተደውሎ መጥተው መጥተውላ የሚያስፈቱበት ጊዜ አለ።
እና ድሬዳዋ ሄዳ እሷ እንደዛ አይነት ስራ ከታማሚዎቹ ጋር ሆና ነው ስራው።
ሄዳለች። ሄዳለች። ከታማሚዎቹ ጋር ሁና አንድ በሽታ ታማሚ ይዛ ወደ ስድስት ሰባት ደግሞ እርዳታ የሚያሰባስቡ ሰዎች ይዛ ሄዳለች።
ስናወራ መኪናም እንደገዛች ነግራኝ ነበር።
አላት፣ ያው መኪና አላት።
ሚኒባስ።
ሚኒባስ በእሷ በመጀመሪያ የሚሰራ የነበረ መኪና እንዳላት እናውቃለን።
መኪና እስከ መግዛት የሚያደርስ ስራ ነው የሚሰራው።
እሱ አንድ ሰው አይደለም ነው፣ እሱ ከመኪና የገዛች ንቅለ ተከላ ሳታረግ በፊት ነው።
ሳታረግ በፊት።
ሳታረግ በፊት መጀመሪያ።
መኪና እያላት ነው ታዲያ ብር ሲሰበሰብላት የነበረው።
ስብሰባ ሲጀመር መኪና አይደለም ሌላም ነገር ቢኖርህ የኩላሊት በሽታ ሁሉ ነገር፣ እኔ አሁን ለምሳሌ ከባድ መኪና ነበር፣ የአባቴ ነበር። እሱን ሽጬ ነው የታከምኩት። ምንም ማለት አይደለም።
አይ ለምሳሌ አስቀምጣ አንዳንድ ጊዜ ልክ አንተ አሁን ለምሳሌ ሸጬ ታከምኩኝ አለ፣ መኪና አስቀምጣ
አሁን በእኛ ጋር አሁን በምሳሌ ያህል ልንገርህ፣ ንብረት ሽጦ የሚታከም አለ። ንብረቱን ሽጦ የሚታከም ጨርሶ ደግሞ አሁን እርዳታ የሚያሰባስብ አለ። ጨርሶ ያለውን ነገር ጨርሰ እርዳታ ታሰባስባለህ።
መኪና እያላትም እንዴ ታዲያ እሱ አልነበረ እንዴ የሚያመላልሳት?
እኮ እሱ መኪና የእሷ መኪና ራሱ እሱ ነበር የሚነዳው።
እሱ ግን ሲናገር እኮ የነበር ያኔ በራሷ መኪና ነበር ሲያመላልሳት የነበረው።
የእሷ መኪና ትውውቃቸው እንዴት መሰለ? እሱ ድሮ ነው እዛ ታክሲ ተራ ታክሲ ሰራ ነበር። ታክሲ የሚሰራ ነበር። ከዛ እርዳታም ደግሞ የእርዳታ መኪኖችን የለም ይሰራል። ይሄን ደግሞ
ሲከራይ መኪናውም ይሰራበት አብሮ ይሰራል።
ጀምር አሁን እንደዚህ እርዳታ ስፈልግ ማለት እዛ ሰፈር ሄጄ ነው እንትን የምለው፣ እንደዚህ መስራት ፈልጋለሁ ስል እና ብሎ አንድ ሰው ወስዶ ያገናኛል፣ እዛ የሚያገናኘዋል። ስለዚህ መኪናው ተፈልጎ ምናምን ሲመጣ ያው መኪናው ያለ ሹፌር አይሄድም። አጋጣሚ እሱም ታገኘችው በዛ ነው እንትናቸው እሱ መኪና ላይ ነው ማሰባሰብ የጀመረችው ማለት ነው።
በእሱ መኪና ነው ስታሰባስብ
እሱ ደግሞ መኪና ተቀጥሮ ነበር የሚሰራው።
የዛን ሰዓት እሷ መኪና ነበራት?
እኔ እንጃ የነበራት አይመስለኝም።
መኪና ቢኖራት ኖሮ ምክንያቱም በእሱ መኪና አይደለም አይደል የሚሰበሰበው።
ነበር።
ስለዚህ ከሕክምናው በኋላ ነው መኪናውን የገዛችው ብለን ልናስብ የምንችለው ለዛ ነው። አሁን ሕክምናውን እያደረገች በነበረ ሰዓት የእሱን መኪና
ከታመመች በኋላ ነው የገዛችው። በቃ በአጠቃላይ መኪናውን የገዛችው dialysis እያደረገች
እኮ dialysis እያደረገች እርዳታ
ምን እርዳታ እየተሰበሰበላት ከዛ ምን ጀመረች እሷ?
እሷም
እንትኖችን ተወች፣ አለቃ የሚባለውን ነገር ማለት ነው።
Okay፣ እዛ ቁጭ ብሎ የሚሰበስበው
እንትን የሚለውን ሰው ተወችና በራሷ እርዳታውን ጀመረች። በራሷ ራሷ እንትን management እያደረገች ልጆቹን መቆጣጠር፣ ከዛ ለልጆቹ ስታድግ ብሯን ራሷ ማድረግ ጀመረች።
ከዛ በፊት
ላይ ማለት ነው። ራሱ እዛ መኪና ላይ ሀብታሙ ነበር የሚሰራው፣ አብሯት ነበረ እሱ።
አብሯት ሰርቷል። አዎ፣ ብዙ ጊዜ አብሯት ሰርቷል።
እሷ ደግሞ ታማሚ ሆና በዛ ልክ በ percent ከታማሚዎች ላይ ለምሳሌ ከመጣች በኋላ ህይወቷን ነው አይደል መቀጠል የነበረባት።
ትክክል።
በ percent ከታማሚዎች ላይ ገንዘብ እየወሰዱ መስራት፣ እሷ ታማሚ ሆና
ቲክቶክ ላይ አምጂ ብላ ወጣ።
ስጠይቅ 30% ተብላ የከፋት ልጅ ዛሬ ከሆስፒታል ታማሚዎችን እየወሰደች በራሷ መኪና እንደዚህ አይነት ስራ መስራቷ ከህሊና አንጻር አንተ አሁን ታውቀዋለህ፣ እዛ ውስጥ ስላንተ ያንን እሱን ሀሳብ ነው እኔ እንድታወራልኝ የፈለኩት።
እሱ ከባድ ነው። እኔ አሁን እኔ ብሆን በራሴ እንደ ራሴ ብሆን አላረገው። ንብረት ቢኖረኝ ንብረቴን አንድ ታማሚ ቢኖር አለ። አሁን የኔ ጓደኛ ታማሚ ነው፣ እሱ አይሰራም። ግን ምን አለ፣ ታክስ ከሚሰራ ንብረት ብዙ መኪና አጥተው የሚቸገሩ ልጆች አሉ። መኪናውን የፈለገ ሰው ወስዶ ይታከማል። ገብተዋል። ግን እሱ መዞር አልፈለገም። በንብረቱ ግን ማንም ሰው መጠቀም ይችላል። ለምን እሱም ይታከማል፣ ሌላም ሰው ሁለት ሰው ይታከምበታል ማለት ነው። እንደዛ እኔ እንደሷ ብሆን አላረገውም። ይሄን በ percent ም አይደለም እንደዚህ ወጥቼ አደባባይ ላይ መቆሙም አልፈልግም። እንደ ቤተሰብ ደግሞ ስትወስዶ ደግሞ እኔ አሁን ታማሚ ሆኜ የኔ ቤተሰብ አሁን እርዳታ ብፈልግ ልውጣና አሰባስቡልኝ ብል ከአንድ ቀን ከሁለት ቀን በላይ አብሮኝ አይሄድም። ይሄ እኮ ግዴታ እኮ አሁን እዚህ ጋር ስናወራው ቀላል ነው እንጂ አንድ ታማሚ እዛ ሐኪም ቤት ሄደን ቤተሰብ አለህ፣ ቤተሰብ ለምን አይሰበስብልህም ብለህ ብትጠይቀው ከአንድ ቀን ከሁለት ቀን በላይ አይሰበስብልህም። ሌላም ነገር አለ። አሁን ወደ 40 ሺህ 50 ሺህ ብር የተወሰደበት ሙራድ የሚባል፣ እዚህ ጋር አስረግጬ የምነግርህ ሙራድ የሚባል ልጅ ድሬዳዋ ወስደውት፣ የክፍለ ሀገር ልጆች ናቸው በዚህ አብዛኞቹ የሚያሰባስቡት፣ አብዛኛው እርዳታ የሚያሰባስቡት የክፍለ ሀገር ልጆች ናቸው። በ percent የአዲስ አበባ በፊት ነበር ትተዋል። አብዛኞቹ የሚያሰባስቡት የክፍለ ሀገር ልጆች። ሙራድ የሚባል ልጅ በጣም የሚያሳዝን ልጅ አንድ ሳምንት አሰርተውት እኔ አሁን ሌላ ቦታ ነበርኩ በዛ ሰዓት። አንድ ሳምንት ካሰሩት በኋላ ምንድን ነው ያደረጉት? ልጁ እንደዚህ አለቃ የሆነ ልጅ ስልካቸውን፣ የአንድ ሳምንት ገቢ፣ የመኪና ገቢ፣ የልጁን ገቢ ይሙት ብለው ማለት ነው ብሩን ይዘው ሄደው
ትተውት
ልጁን ትተውት እዛው ቤርጎ ውስጥ ትተውት እንደ ነገ እንደ ጠዋት dialysis ያደርጋል። ድሬዳዋ ደግሞ አንድ dialysis የሚደረገው 4000 ብር ከ3000 ምናምን ብር በላይ ነው የሚደረግ። ትተውት ማለት ነው። Dialysis ደግሞ ባህሪው ምንድነው? አፍኖ ነው የሚገል ሰዓቷ ካለፈች አይደለም ማውራት እንትን ማለት አይደለም መታፈን ነው። አፍን ነው የሚያደርግ፣ መተንፈስ አትችልም። ውሃ ስለሆነ ውሃ ሳምባ ላይ ስለሚገባ አፍኖ ነው የሚገል እና እንደዛ ጥለውት ሄደዋል አብዛኞቹ ልጆች። በጣም ችግር አለ በዚህ በእንትን ጉዳይ ማለት ነው። እና ቤተሰብ ልል የምፈልገው አንድ የአንተ ቤተሰብ የሆነ ሶስት አራት ቤተሰብ ቢኖር አብሮ የሚዞር ሰው የት አብሮ ቢዞር እኮ ግፋ ቢል አንድ አመት 2 አመት እንትን ብትቸገር ነው። ከዛ ንቅለ ተከላውን ታደርጋለህ። ግን አብሮ የሚዞር ሰው ስለሌለ ምንድን ነው መሞት ስለሌለብህ ሰው የወሰደውን ወስዶ ለአንተ ቢሰጠኝ ነው የምትል። ገብቶሃል? የምሆን እንደዛ ነው ማድረግ። ይውሰድና የተረፈው ለአንድ ቀን ቢሆን ይስጠኝ ነው የምልህ።
እነዚህ ሰዎች ፍቃድ አላቸው? ህጋዊ ናቸው? እንዴት ነው?
ፍቃድ ያለ አንተ ነህ። ታማሚ ነው ፍቃድ ያለው።
በታማሚ ፍቃድ ነው እነሱ።
በታማሚ ፍቃድ ስላለው ይሰበስቡልኛል። ፖሊስ ራሱ ሲይዘ ምንድን ነው የሚለው? ፍቃድ ብሎ ይጠይቅሃል። ያንተን ፍቃድ ነው የሚያየው፣ ያያል፣ ይላል። ደግሞ check ማድረግ ያለበት ሐኪም ቤት ሄዶ ሊጠይቅ ይችላል። ደውሎ ሊጠይቅ ይችላል። ይሄ ሁሉ ግን የምነግርህ ታስረህ ነው የምትጠየቀው። ታስረህ ነው። ጠዋት ከገባ 6 ሰዓት እስኪጠራ ድረስ 6 ሰዓት 7 ሰዓት ይሆናል። ከዛም በኋላ የምትሰራው ብር ብሎ ላይሰጥ ይችላል። ለምን ታስረናል ይለዋል። አቅም የለ እንዳትጣላ ምን እንዳትል፣ ግን ብልጥ ብትሆን ምንድነው ፖሊስ ሲመጣ ትይዘህ መቀመጥ ይችላል። እዛው መቀመጥ ይችላል።
እንደዚህ አይነት መካካዶች
ካለ ሂደህ በቃ የማተማመን ከሆነ ምንድነው የምታደርገው? ወረድ ብለህ ፖሊስ ለአንተ ነው የሚያግዘው፣ በቃ ለታማሚ ነው የሚያግዘው። እነዛን ሰዎች አያውቃቸውም፣ ፍቃዱ ያንተ ነው። ግን እንደዚህ የሚያደርግ ደግሞ የለም። ነገ መስራት ትፈልጋል።
So ይሄ ነገር ስራ ሆኗል።
ለታማሚው።
No፣ ለታማሚውማ መታከሚያው።
ለታማሚ መታከሚያ ይህን ካላረገ ህይወቱ አይቀጥልም።
አዎ፣ ታማሚው ትክክል ነው።
ታማሚ ይህን ነገር ካላረገ ህይወቱ አይቀጥልም።
ለታማሚው እኮ
አሁንም እኔ የምናገረው ድምፄን አውጥቼ የምጮኸው ምንድን ነው፣ ታማሚ በእንደዚህ አይነት ኮሽታ በተፈጠረ ቁጥር ይጎዳል። አሁን የማሳይ አስረግጬ የምነግርህ እዚህ ጋር ከዚህ በፊት አንድ የዩኒቨርሲቲ ተማሪ የ1 ዓመት ያወት እንደዚህ አጭበርባሪ ተብሎ ተይዟል። ካጣሩ አንድ ጊዜ ታሰረ በኋላ ምን ካለ በኋላ ተለቀቀ። ቶሚ dialysis የሚያደርግልሽ ገብቷል። አንዳንዴ physically ነው ስጠኝ ታማሚ ያምነስ እንደውም አሁን እየተጎዳው እየመጣው ነው እንጂ መጀመሪያ ሲጀምር እንትኔን አይተው እንደሆነ ታማሚ አልመስልም። ታማሚ የምትይዘው ምልክት አለ፣ በቃ እጃችን ላይ አለ። በዛ ነው የምታውቅ። Dialysis የምናደርግበት በዛ ነው እንጂ የምታውቀው በምንም አታውቅም። ያንን ደግሞ ማያውቁ አሉ።
በዛው ልክ የማጭበርበር ስራ ይሰራል ስለሚባል እኮ አሁን አንዳንድ ጊዜ
አሁን እንዴት መሰለህ፣ የማጭበርበር ስራ ከዚህ በፊት ተሰርቶ አልፏል። አሁን ፍራቻ ላይ ነው። ከተያዝክም ደግሞ አትለቀቅም። እንደ በፊቱ አይደለም። አሁን እዚህ ጋር ማጭበርበር ይሰራል ብዬ ማለፍ እችላለሁ እኮ፣ ግን እንደ ታማሚ ደግሞ እንደ አንድ በሽተኛ ደግሞ ስታዝ ሌሎቹ ታማሚዎች ላይ እንዳይኖሩ ነው ማለት። አሁን የሮማም የተፈጠረው ነገር ቀላል ነገር እንዳይመስል።